በኢትዮጵያ የአሳ ምርት መሰረቱን ያደረገው በሐይቆችና ግድቦች ላይ ነው። በሐይቆቹ ያለው የአሳ ሀብትም ከጊዜ ወደ ጊዜ እየቀነሰ እንደመጣም ይነገራል። ዘርፉ መስጠት በሚችለው አቅም ለሀገሪቱ የሚሰጠውን አስተዋጽኦ እየሰጠ እንዳልሆነ የሚናገሩት የአዲስ አበባ ዩኒቨርሲቲ ምሁር ዶክተር አክዋክ ገረሙ በአማራጭ በአሳ እርባታዎች ላይ በስፋት ሊሰራ እንደሚገባ ይናገራሉ።
ብዙ የውሃ አካላት እንዳሉን፣ የዛን ያህል ግን እነኝን የውሃ አካላት በ artificial መንገድ ኩሬዎች ሰርተን እዛ ውስጥ በጣም በትንሽ area ብዙ ምርት ማግኘት የምንችልባቸውን አይነት options በከፍተኛ ሁኔታ እየተጠቀምንበት አይደለም። ትንሽ ውሃ ያላቸው ግን በጣም በብዙ መልኩ መጠቀም የቻሉ ሀገራት አሉ። እኛ ደግሞ ይሄ ሁሉ የውሃ resource ኖሮን ግን ከዚህ ዘርፍ ብዙ አለመጠቀማችን ብዙ ይገርማል።
በኢትዮጵያ የአሳ እርባታን ለማሳደግ ምቹ ተፈጥሯዊ አቅሞች ቢኖሩም ዘርፉ ካለበት ውስብስብ ችግር አንጻር እድገት አለማሳየቱን የግብርና ሚኒስቴር የአሳ ሀብት ዳይሬክተር የሆኑት አቶ ሁሴን አበጋዝ ይናገራሉ። ታዲያ ሚኒስቴር መስሪያ ቤታቸው የአሳ እርባታን ከማሳደግ አንጻር ድርጅቶች ወደ ዘርፉ እንዲገቡ እየተሰራ መሆኑንም ይገልጻሉ።
በግብርና ሚኒስቴር እንደሚካሄደው አንዱ የአሳ ማስፈልፈያ ጫጩት ማስፈልፈያ ማዕከላት ግንባታን በመገንባት ለአርሶ አደሮች፣ ለአነስተኛ ኢንተርፕራይዞች የአሳ ጫጩት እንዲያገኙ ማከፋፈል ነው። በዚህ በኩል እንግዲህ በደቡብ ክልል የተገነቡ አሉ፣ በአማራ ክልል በመጠናቀቅ ላይ ያሉ አሉ፣ በኦሮሚያ ክልል ወደፊት የሚገነቡ በእቅድ ላይ ያሉ አሉ።
በኢትዮጵያ ኔዘርላንድ የግብርና እድገት ፕሮግራም አስተባባሪነት የአሳ እርባታ ዘርፉን ለማሳደግ ያለመ ውይይትን ከዘርፉ ባለሙያዎችና ድርጅቶች ጋር ውይይት አድርጓል። የአሳ እርባታ በኢትዮጵያ ውስጥ በስፋት እንዲሰራበት ትስስርና የፋይናንስ ምንጮችን መፍጠር ዓላማ ያደረገ መሆኑን በኢትዮጵያ ኔዘርላንድ የግብርና እድገት ፕሮግራም የአሳ እርባታ አስተባባሪ የሆኑት ዶክተር አበባ አማሃ ይናገራሉ።
በዋናነት ትኩረት ያደረግንበት በግሉ ዘርፍ ላይ ተሰማርተው ያሉ ወይም በግሉ ዘርፍ ለመሰማራት ፍላጎት ያላቸው በአሳ እርባታ የእሴት ሰንሰለት ውስጥ ማለት ነው። እነዛን ተዋናዮች አንድ ላይ አሰባስበን የመረጃ ልውውጥ ለማድረግ፣ በተለይም ደግሞ ዘርፉ በአሁኑ ሰዓት ያለበትን ደረጃ ግንዛቤ ለመፍጠርና የገንዘብ ምንጭ የሆኑ ለኢንቨስትመንትም ሆነ በተለያየ ደረጃ ለመስራት የገንዘብ ምንጭ ከሆኑ ድርጅቶች ጋር የት የት እንደሚገኙ ያንን መረጃ እንዲያገኙ በግብአትነት እንዲጠቀሙበት ለማድረግ የተዘጋጀ መድረክ ነው።
በሀገሪቱ በዓመት እስከ 94 ሺህ ቶን አሳ ማምረት እንደሚቻል ቢታመንም በ2010 ዓ.ም. ማምረት የተቻለው ግን 56 ሺህ ቶን ብቻ መሆኑን በመድረኩ ተገልጿል።